የድሬ ቲዩብ ተከታታዮቻችን፣ በክፍል አንዱ ቪዲዮ የጉማ የፊልም ሽልማትን የመግቢያ ስነ ስርዓትና የሽልማት አሰጣጡን በከፊል ማስቃኘታችን ይታወሳል። በዚህ ክፍል ሁለት ቪዲዮ ላይ ደግሞ የሽልማት ስነ ስርዓቱን ቀሪ ክፍል እንድትከታተሉት ጋብዘናል።
በዚህ ዘመን በየዕለቱ የምንዘምረውን የታላቋን ኢትዮጵያ ብሔራዊ መዝሙር ዜማ የደረሱት አንጋፋው የሙዚቃ ሊቅና መምህር ጋሽ ሰለሞን ሉሉ።
አመሰግናለሁ። ምርጥ ማጀቢያ ሙዚቃ እጩዎች ቪዲዮ እንመልከት።
ምርጥ ሙዚቃ ከመጠን በላይ፣ ሱልጣን ኑሪ፣ ሶፊ። በጭስ ተደብቄ፣ ታደለ ፈለቀ፣ ኤፍሬም ወዳጆ። ረቡኒ፣ ብሩክ አሰፋ፣ ሶፊያ ሽፈራው። ቀሚስ የለበስኩለት፣ አበጋዝ ክብረወርቅ፣ ዘሪቱ ከበደ።
በዛሬው ምሽት ተሸላሚ ቀሚስ የለበስኩለት።
በጣም ነው የምናመሰግነው። በጣም ደስ ብሎናል ስለታሰብን፣ ስለታጨንም፣ ደግሞ ደስ ብሏችሁ ስለሸለማችሁን። ይህንን ሽልማት ያው ለአበጋዝም እንደ አበጋዝ ሆኜ እወስዳለሁ። Thank you በጣም።
ምርጥ የፊልም score ዘርፍ ላይ ደርሰናል። ተሸላሚውን የሚያበስርልን ወጣቱ የሙዚቃ ተመራማሪና ባለሙያ ሰርጸ ፍሬ ስብሐት።
እጩ የሆኑትን ፊልሞች ከዚህ ቀጥሎ በ screen ኑ ላይ እናያለን ማለት ነው።
ምርጥ score ኒሻን፣ ጳውሎስ ረጋሳ፣ አብርሃም ተስፋዬ። ረቡኒ፣ ብሩክ አሰፋ። ቀሚስ የለበስኩለት፣ አበጋዝ ክብረወርቅ። በጭስ ተደብቄ፣ ታደለ ፈለቀ። የብርሃን ፊርማ፣ ሱልጣን ኑሪ፣ ሶፊ።
አሁን ካየናቸው ትልልቅ ስራዎች መካከል እንግዲህ እዚህ እንዳበስር የደረሰኝ ወረቀት ቀሚስ የለበስኩለት አበጋዝ ሽፈራው።
በጣም ነው የምናመሰግነው። በዚህ ሽልማት በተለይ በጣም ደስ ይለኛል። ምክንያቱም ጥሩ አጋጣሚ ነው አበጋዝን ለማመስገን። ምክንያቱም በጣም ውድ ከሆነ ጊዜው የፊልም ሙዚቃ ለመስራት ከመፈለግ passion የተነሳ ደክሞ የሰራው ስራ ነው፣ ይገባዋል ብዬ አምናለሁ። በጣም thank you።
አሁን ወደ ምርጥ የገጽ ቅብ best makeup ነው የምናልፈው። ሸላሚያችንን አስተዋውቃለሁ። አርቲስት ቴዎድሮስ መስፍን ቴዲማን።
የምርጥ ሜካፕ እጩዎችን ቪዲዮ እንድንመለከት ወደ stage ናቸው።
የጉማ ተሸላሚ በጭስ ተደብቄ ዳግማዊ አለማየሁ።
እሺ፣ አመሰግናለሁ። መጀመሪያ ስጦታን የሰጠው ከላይ ነውና ፈጣሪ ማመስገን እፈልጋለሁ። ምንም ወርቅ በአንገታችን ቢያምር ባለ ሚስቱ ስጦታን ይሰጣል። ሚስትየው ላይ ያምራል እና ያምርብሻል ይባላል እና እንደ መልካምነትም አዎ ያምርባታል፣ ግን ባለቤቱ ሰጪው እሱ ነው። አሁንም እግዚአብሔርን ማመስገን እፈልጋለሁ። በመቀጠል ቤተሰቦች ማመስገን እፈልጋለሁ። አጠቃላይ እና ዋጋ ያላቸው ሰዎች አሉ በህይወታችን። አንዳንዴ ዋጋቸው ከፍ ይላል። ሰው ሳያየኝ ያየኝ፣ ሰው አቅሜን ሳይረዳ የተረዳኝ አብይ ፈንቴን የ400 ፍቅር ካሜራማን ማመስገን እፈልጋለሁ። በህይወቴ ብዙ የረዱኝ ሰዎች አሉ። እነሱም ማመስገን እፈልጋለሁ። አመሰግናለሁ። መልካም ምሽት።
አሁን የምናልፈው ወደ ምርጥ original የፊልም ጽሁፍ ዘርፍ ነው የምናልፈው። እጩዎቹን አቅርበው አሸናፊውን የሚያበስርልን ደራሲና ገጣሚ ነው። እንዳለ ጌታ ከበደ ኢንዶ።
እጩዋንን እንደሚከተለው እናያለን።
ምርጥ የፊልም ጽሑፍ።
ኒሻኑ አንተ ሌባ ተመልሰህ መጣህ። ኒሻኑ የኛ ያለ ምን ይጠቅማል? ያንተ አይደል? ነግሬው ካልነገሩ ዛሬ ያበቃል።
ኒሻን ምርጥ ጽሑፍ።
ይህ እኮ ድርጅት ነው። በፈለገ ሰዓት የምትገባበት የምትወጣበት የእናንተ ጓዳ ነው።
ስታወራው የምታደርገው መስሎኛል። ለማንኛውም አንድ ሳምንት ብቻ ቀርቶሃል።
ዶክተር ጓደኛው ስለሆነ ብቻ ነው የረዳው?
ኧረ አይደለም፣
ብዙ ገንዘብ
አብሮ አደግ ቴዎድሮስ ፈቃዱ።
ምንድን ነው? ምን እንዳደርግ ነው? ፖሊሶቹን ዋሸህ፣ እኛን ዋሸህ። እናትህ የት እንዳለች እያወቅህ እኛ ጋር መኖር አትችልም። በቃ ልክ አይደለማ፣ ልክ አይደለም። አልችልም እኔ እንዴ።
ያልታሰበው ፍጹም ይላቅ።
መፈቃቀር፣ መከባበር፣ መዋደድ እንዲማርላችሁ ፈልጋችሁ ከሆነ የህብረተሰቡ በሴቱ ጠብቆት ይኖራል።
እኛ ሸፋሽነን ውስጣችንን ማዳመጥ ስለማንፈልግ ነው እንጂ ተፈጥሮ እንዴት ይጠፋል?
አይላቅ ባዩ ዋሴ።
ይህች መሬት ጥሩ በልክ አይመዘንም፣ ልክ ነው በጥሩ የሚመዘነው። እንግዲህ ፍሬ ወደ ላይ በትነበር ዘሪው መሬት ላይ በተነው። መልካም በተዘራበት መልካም የሚሰጥ መሬት አለ። አደራ።
ረቡኒ
የ2006 ዓመተ ምህረት ምርጥ original የፊልም ጽሁፍ ረቡኒ።
እግዚአብሔር ይመስገን። ለሁሉም ስራ ሞገስ የሚሰጠው እግዚአብሔር ነው እና አሁንም እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ያለሽ በምርጥ ቅንብር ዘርፍ best editing አሸናፊውን የምታበስርልን አስናቀች ጸጋይ።
ለምርጥ editor ነት ከተወዳደሩት ውስጥ የተወሰደውን ፊልም በመጀመሪያ እናያለን።
ምርጥ ቅንብር ኒሻን ይድነቃቸው ሹመቴ፣ ነቄ ትውልድ ሳሙኤል ተስፋዬ፣ 400 ፍቅር አብይ ፈንቴ፣ ቀሚስ የለበስኩለት ምትኩ በቀለ፣ ዘውድና ጎፈር ተካበ ታዲዮስ።
የዓመቱ ምርጥ editor የጉማ ተሸላሚ ልናገር፣ 400 ፍቅር።
እግዚአብሔር ይመስገን። አብረው ለሰሩት ለአበበና ለዘሪታ።
አይናፋር ነው።
አሁን የምናልፈው የማስታወሻ በህይወት ያጣናቸውን የማስታወሻ አጭር የቪዲዮ ፊልም የምንመለከትበት ሰዓት ላይ ነው የምንገኘው።
ማስታወሻ ሚሼል ፓፓዳኪስ፣ ሃይማኖት አለሙ፣ ሰላማዊት ገብረስላሴ፣ ሙናዬ መንበሩ፣ በላይነሽ አመዴ፣ አብርሃም አስመላሽ፣ እንግዳ ዘር ነጋ፣ ሲራክ ታደሰ፣ ሙሉጌታ ባልቻ።
ወደ ምርጥ cinematography ዘርፍ ነው የምናልፈው። ሽልማቱን የሚያበስርልን በፎቶግራፍ ስራዎቹ የፈጠራ ስፋት ምርጥ ከሚባሉ ባለሙያዎች አንዱ የሆነው ፊልም አንሺ ታደሰ ደምሴ።
የምርጥ ሲኒማቶግራፊ ስራዎችን ከዚህ ቀጥሎ እንመለከታለን።
ምርጥ cinematography ኒሻን ሙሉጌታ መገርሳ፣ ረቡኒ ጆሴፍ ሌሞ፣ 400 ፍቅር አብይ ፈንቴ፣ ያልታሰበው ሰው መሆን ይስማው፣ ቀሚስ የለበስኩለት ታሪኩ ደሳለኝ።
አሸናፊው ቀሚስ የለበስኩለት።
አመሰግናለሁ ሁላችሁንም።
ይህ ፊልም የእኔም የሰሚትም ነው፣ የሁሉም ፊልም ሰሪ ነው እና ሁላችሁንም አመሰግናለሁ። አንድ ነገር ብቻ መናገር እፈልጋለሁ። የዚህን ፊልም ማስታወሻነት መስጠት የምፈልገው ሰው አለ። ለሚወዳት ኢትዮጵያ ሀገሩ ሲል ያሰበውን በመጻፉ በሀሳብ ነፃነት በመጠቀሙ በአሁን ሰዓት በዘዋይ እስር ቤት ለሚገኘው ለጋዜጠኛ ተመስገን ደሳለኝ ለወንድሜ መታሰቢያ ይሁንልኝ።
ተስፋ የተጣለባት ምርጥ ተዋናይት ዘርፍ Best Promising Actress አቅርባ የምትሸልምልን የመድረክ ቲያትርና የቴሌቪዥን ድራማ ደራሲ፣ አዘጋጅ፣ ተርጓሚና ተዋናይት አዜብ ወርቁ።
እንደምን አመሻችሁ። እንኳን ለሁለተኛው የጉማ ሽልማት አደረሳችሁ። የምርጥ ተስፋ የተጣለባት ሴት ተዋናይ እጩዎችን ቪዲዮ እንመለከታለን።
ምርጥ ተስፋ የተጣለባት ተዋናይት
ምንድን ነው? እሺ አባዬ ነው ላይ ጥጓን ከደፈንኩ ወጣ። ሰሚጤ ስጠጣ ትመክራለሽ። ከትምህርት ቤት ስመጣ እየመጣ ነበረ። ቁርስ ነገር ራሱ ገዝቶለት ነበር አልሰማኝም።
ኒሻን ኤደን መሰለ፣
ቆይ ለምን አልነገርሽኝም? እህቴ ማለት እኮ ነሽ። ቆይ ቢሳሳትስ? እሺ ብንሳሳትስ?
አይራቅ ቤዛ ንጋቱ፣
ሲፈልጉ አታዩም?
ቆይ ማነው አንተ እንደዚህ ልብ የሰጠ? ማንም አይደፍረኝም እኮ።
ቀሚስ የለበስኩለት ዘሪቱ ከበደ፣
እቺ ደብዳቤ የምጽፍላት ናታ።
አንቺ ቆይ ደብተርሽን ማጥናት ትተሽ ይህን ምስጢር ስታጠኚ ነው የምትይው?
እና እዚህ ጠረጴዛ ላይ ጥለህ እየሄድክ ላላነብ ነው?
በጭስ ተደብቄ ጻንፋሮ በዳዳ።
የዓመቱ ምርጥ ተስፋ የተጣለባት ሴት ተዋናይ የጉማ ተሸላሚ ዘሪቱ ከበደ። ቀሚስ የለበስኩለት።
በጣም ነው የማመሰግነው። በጣም የ31 ዓመት አሮጊት የተጣለባት ደጊ ተመንደጊ የምትባል ናት ስላላችሁ ከምንም በላይ ከተስፋ ጋር ተያይዞ መሸለም በጣም ደስ ይላል። እንግዲህ እድሜና ጤና ከእግዚአብሔር አብሮነት ጋር ብዙ እንሰራለን። በዚህ አጋጣሚ የቀሚስ የለበስኩለትን cast and crew ሁሉንም ተዋንያን የደከሙትን ሁሉ በተለይም ደግሞ እንደ ለማጅ ተዋናይነት አስተማሪ የሆነ ያሰራኝን ሄኖክ አየለን በዚህ አጋጣሚ አመሰግናለሁ።
አሁን ተስፋ የተጣለበት ምርጥ ተዋናይ ዘርፍ Best Promising Actor እጩዎቹን አሳውቀው አሸናፊውን የሚያበስሩልን የባሌ ዳይሬክተር እና ፕሮዲውሰር አቶ ነጋሽ አብዱ።
የምርጥ ተስፋ የቆረጠ የምርጥ ተስፋ የተጣለበት ወንድ ተዋናይ እጩዎች።
ምርጥ ተስፋ የተጣለበት ተዋናይ
ይሄ ግንድ ያለ ቅርንጫፍ ባዶ ነው። አንተ
ትክክለኛ የኔ ቅርንጫፍ ነው።
ረቡኒ አባታለም ታደለ። የአርበኛው ልጅ ጌታቸው ታደለ። ያልታሰበው ሕፃን ኢዮብ ዳዊት።
የዓመቱ ምርጥ ተስፋ የተጣለበት ወንድ ተዋናይ የጉማ ተሸላሚ ያልታሰበው ኢዮብ ነው።
እግዚአብሔርን ማመስገን እፈልጋለሁ።
ምርጥ ረዳት ሴት ተዋናይ Best Supporting Actress የምናሸልምበት ሰዓት ላይ ደርሰናል። የምትሸልምልን ራሷ በጣም ተወዳጅ ተዋናይ ናት። ስሟም ሀረገወይን አሰፋ ይባላል።
የምርጥ ረዳት ሴት ተዋናይ እጩዎች ቪዲዮ እንመልከት።
ምርጥ ረዳት ሴት ተዋናይት 45 ቀን ሕፃን ማርታ ሰለሞን።
ስም አንተ እንደፈለግከው መሆን ትችላለህ። አይደለም ማሸሽ፣ ሌላ ሱስ ውስጥ መግባት ትችላለህ። በመከራ ራሷን ያጸዳች ልጅ ወደ ቆሻሻ ህይወት ስትከታት ዝም የምትል አይመስልም።
በጭስ ተደብቄ አዚዛ መሐመድ።
መፎጋገር አይበቃም? ስሚ ኑሮ ውስጥ ገብቶ ቤቷ ነገር አለ ችላ ተባብለን።
ቀሚስ የለበስኩለት ቃል ኪዳን ታደሰ።
በኮንዶም አልነበር እንደ የወጣነው?
ምን ለማለት ፈልጋለሁ?
ያልታሰበው ሸዊት ከበደ።
የዓመቱ ምርጥ ረዳት ሴት ተዋናይት የጉማ ተሸላሚ በጭስ ተደብቄ አዚዛ መሐመድ።
እግዚአብሔር ይመስገን። የዚህ ሁሉ ባለቤት እግዚአብሔር ነው። ቃላት የለኝም። ቤተሰቦቼን አመሰግናለሁ፣ ጓደኞቼ፣ በይበልጥ ደግሞ እንድበረታታ የምታደርገኝን ልጄ ማርያማዊት ፍጹምን አመሰግናለሁ።
አንዲትም ቀን እሱ ባለበት ቦታ ሳቅ ሳይፈጠር ውሎ አያውቅም። የሳቅ መናኸሪያ ኮሜዲያን ደረጀ ኃይሌ።
የአመቱ የጉማ አዋርድ የ2007 ምርጥ ወንድ ረዳት ተዋናይን ፊልሞችን እንመለከታለን። ሶስቱንም ሙሉ ነው የምናየው።
ምርጥ ረዳት ወንድ ተዋናይ ረቡኒ የአብስራ
አንቺ ነሽ አይደል ያስያዝሽው?
እኔ አይደለሁም፣ ወጥመድ ውስጥ ገብቶ ነው።
ይሻል ይላል።
አላመጣሁም። ኒሻኑን ሊያነሳ ሲል ነው ወጥመድ ውስጥ የገባው።
ከዚህ በኋላ ከእናንተ ጋር አልጫወትም።
ኒሻን አለባቸው መኮንን።
እውነቴን እኮ ነው የምልሽ። እኔ የምመጣው ፈልጌ መስሎኝ አንቺን ፈልጌ እኮ ነው።
ያልታሰበው ካሳሁን ፍስሐ ማንዴላ።
እግዚአብሔር ይርዳን።
እግዚአብሔር ከሰማይ ወርዶ አረዳም ትል አልነበረም? መቼም አንተ ሰው እርዳት።
አይራቅ ተስፋ ኢየሱስ።
የ2007 የጉማ አዋርድ ምርጥ ረዳት ወንድ ተዋናይ አለባቸው መኮንን። አለባቸውን አንድ ጥያቄ ጠይቀዋለሁ። ረዳት ለመሆን ምን አነሳሳ? ታክሲ አይደለም። እሺ፣ አንዴ ሞቅ ያለ ጭብጨባ አለባቸው። Yes, እደግ።
መድኃኔዓለም የተመሰገነ ይሁን። ቅድስት ድንግል ማርያም ትመስገንልን። የሰው ልጅ እኩል ይወለዳል እንጂ እኩል አይሸለምም እል ነበር። ዛሬ ግን በዚህ አግኝቼዋለሁ። ባለፈው ዓመት እጩ በነበርኩበት ወቅት ባለማግኘቴ በፌስቡክም በስልክም ላበረታታችሁኝ ይሄ የእናንተም ማስታወሻ ነው። ባለቤቴ የልጆቼ እናት ሁል ጊዜ በሙያ ላይ እንድጠነክር ብርታት የሆንሽኝ አንቺ ነሽ። አመሰግንሻለሁ። ይድነቃቸው ሹመቴ ከትምህርት ቤት ጀምሮ ከጎኔ ነው ያለው። እግዚአብሔር ያክብርህ፣ ልጆችን ይባርክልህ። የጉማ ፊልም አዋርድ አዘጋጆችን ዮናስ ብርሃነ መዋ በጥሩ እድሜ ጥሩ ነገር እየሰራ ነው ያለው። እግዚአብሔር ይባርክ፣ ኢትዮጵያን ይባርክልን። አመሰግናለሁ።
Best Actress ዘርፍ ነው የምናልፈው። የምትሸልምልን ባለፈው ዓመት በተዘጋጀው የመጀመሪያው ዙር ጉማ የፊልም ሽልማት በምርጥ ተዋናይት ዘርፍ አሸናፊዋ ተወዳጇ ኤልሳቤጥ መላኩ።
የምርጥ ሴት ተዋናይ እጩ ቪዲዮ እንመልከት።
ምርጥ ዋና ሴት ተዋናይት
ሰማይና ምድር የቆመው በቃል ነው። ይሄን መጀመሪያ ስትነግረኝ በጣም ተገርሜ ነበር። ያ ቃል ደግሞ ለእኛ ጥበብን ይሰጠናል።
ረቡኒ ሩታ መንግስተአብ፣
ከዚህ ጎተራ ከሚያክል ጭንቅላት አንድም ለዘር እንኳን የሚሆን ጥሩ ነገር የሌለ ርካሽ ሰው ነሽ። ማን ነበር ያልከኝ ስምህ? ይኸውልህ ከመጋባታችሁ በፊት ሌላ ወንድ አታውቅም ብለኸኛል። ቻል አጋርተኛ።
መዝጋት አይደለም ማስፈቀድ ያለብን። ማን ነበር ያልከኝ?
ስሌት ሜላት ነቢዩ፣ አብሮ አበድ ማህሌት ሹመቴ፣
One. When these two people communicate to each other, we call this type of communication.
ምንድን ነው ያጣላችሁ?
የኔና የሱ የኔና ያንተ ሚስጥር አለ አይደል? እንደዛ ማለት ነው።
ቀሚስ የለበስኩለት ዘሪቱ ከበደ፣
Bracelet ሽን አስጨነቅሽው።
በቃ አሁን ደህና ተኛልሽ። እንሂድ።
ትንሽ ተረጋጊ፣ መድኃኒቱ ይስራልሽ።
እየሄድን ይሰራልሻል። እንሂድ።
ሌላ የምትፈልጊው ነገር ካለ አመጣልሻለሁ።
ምንም አትፈልጊም አይደል? እንሂድ።
ራስ ምታትሽ እሷ ናት መሰለኝ።
ዋጥሻል እንዴ? እንሂድ።
ሴትዮዋ ዘላ ሄዳ አፍንጫውን አትነክሰው መሰለኝ።
45 ቀን ማህደር አሰፋ፣
የዓመቱ ምርጥ ሴት ተዋናይት የጉማ ተሸላሚ ረቡኒ።
ምን እንደምል አላውቅም። ይህ ዓመት ለእኔ በጣም ልዩ ነው። የልዑል እግዚአብሔር ስም የተመሰገነ ይሁን። ከዚህ በተጨማሪ ማመስገን የምፈልገው ለጉማ ፕሮግራም አዘጋጅ በጠቅላላ ከላይ እስከ ትልቅ እስከ ትንሽ ላላችሁ እንደዚህ አሳምራችሁን ከአቀባበል ጀምሮ ያለው ፕሮግራም ሁሉ ነገር አክብራችሁን ይህን ፕሮግራም አዘጋጅታችሁ ይህን ሽልማት በማግኘቴ ደስ ብሎኛል። እንዳከበራችሁኝ እግዚአብሔር ያክብራችሁ፣ ስራችሁን ይባርክላችሁ።
Best Actor እጩዎቹን አቅርቦ አሸናፊውን የሚያበስርልን በድምሩ ከ113 በላይ ስራዎች ላይ ስሙ በክብር ሰፍሯል። ማን ነው ካላችሁ አብራር አብዶ።
አሁን ምርጥ የወንድ ተዋናይ እጩን ለመለየት ትንሽ ፊልሙን እንድታዩ ጋብዛለሁ።
ምርጥ ዋና ወንድ ተዋናይ
በልሻው ላናግራት ሌላ ጊዜ። ለምን ሌላ ጊዜ ትላለህ? አሁኑን እኮ ከመጣ አሁን ከሰው ጋር ቀጠሮ አለኝ እኮ ነው። ሳትናገር ራሱ መምጣት ይችላል። ይፍታ። ሽጉጡን አምጣልኝ አልከኝ፣ ሽጉጡን አመጣሁልህ። ካለምንም ምክንያት ያንተን ስራ እየሰራሁልህ ዝም ብዬ መኖር አለብኝ እንዴ? አናግራት ውጣ።
ኒሻን ፈለቀ አበበ፣ አይላቅ ሚካኤል ሚሊዮን፣ ተደብቄ ግሩም ኤርሚያስ።
ምንድን ነው የምትለው? ምን እንዳደርግ ነው የምትለው? ፖሊሶቹን ዋሸህ፣ እኛን ዋሸህ። እናት የት እንዳለች እያወቅህ ከእኛ ጋር መኖር አትችልም። በቃ ልክ አይደለማ፣ ልክ አይደለም።
ያልታሰበው ሚካኤል ሚሊዮን።
ቢኒያም፣ እኔ ሴት የማናገር ፍርሃት እንዳለብኝ እያወቅህ ለምንድን ነው የምጠይቀኝ? አጠገቧ ስደርስ እኮ ምን እንደምናገር እኮ ነው ግራ የሚገባኝ። ይሁን እንኳን ቢባል እኔ ኑንዬና ማንትዬ ነው ኑንዬ ኑንዬ ይለኛል። ኑንዬ የእኔ እናት አይደለች እንዴ? እኔ እዚህ ምን አደርጋለሁ ቢኒያም? በዛ ላይ አሁን ውድድር ደርሶብኛል ታውቃለህ አይደል? በዛ ላይ ደግሞ እኔ ያንተን ስራ እኔ በምን አውቀዋለሁ?
400 ፍቅር ግሩም ኤርሚያስ።
የዓመቱ የጉማ አዋርድ አሸናፊ ምርጥ ተዋናይ በጭስ ተደብቄ ግሩም ኤርሚያስ፣ ግሩም ኤርሚያስ። እዚህ ለመድረክ ትልቅ ፈተና ነውና ሞቅ ባለ ጭብጨባ ተቀበሉት። ቀላል አይደለም።
ደነገጥኩኝ። በጣም ነው ደስ ያለኝ። ብዙ ምስጋናዎችን ይዤ ነው ወደዚህ የመጣሁት። በመጀመሪያ የጉማ አዋርድን በጣም ማመስገን እፈልጋለሁ። ቀጥሎ ደግሞ እንደዚህ በደንብ ያሳመረኝን አምባሳደርን አመሰግናለሁ። በመቀጠል እሷን ይዣት የመጣሁት ሕፃን ፍራኦል እዚህ በጭስ ተደብቄ ላይ በጣም ነው ያጫወተችኝ። ይሄ ሽልማት የኔ ብቻ ሳይሆን የእሷም ጭምር ስለሆነ ይሄ አንድ ጊዜ ሞቅ ያለ ጭብጨባ እንድሰጧት እፈልጋለሁ። ባለቤቴ የልጆቼ እናት በጣም ነው የማመሰግነው። ያው የእሷ ድጋፍ ነው እንግዲህ ይሄንን እንዳገኝ ያደረገኝ። እወድሻለሁ። በመጨረሻ ከኔ ጋር አብረው ውጭ የነበሩት ጓደኛዬ ሚካኤል ሚሊዮን፣ ፈለቀ አበበ የነሱ መድመቅ የነሱ ከዋክብት መሆን ነው እኔን ያደመቀኝና እባካችሁ የእውነት የእውነት ለነሱ ምስጋና አቅርቡልኝ። የመጨረሻ ይሄ ሽልማት ለሙያቸው ክብር ለሰጡ፣ ራሳቸውን ለሙያቸው አሳልፈው ለሰጡ በርካታ የፊልም ባለሙያዎች የሆንልኝ ዘንድ በእናንተ ስም እጠይቃለሁ። አመሰግናለሁ።
ክቡራትና ክቡራን፣ አሁን የምናልፈው የስፖንሰራችን ብቸኛ ስፖንሰራችን የበደሌ ስፔሻል ምርጥ የተመልካች ምርጫ የሆነውን ፊልም ይፋ ወደምናደርግበት ፕሮግራም ነው። ተወካዩን እንደገና በማክበር ወደ መድረክ እጋብዛለሁ።
እንደምን አመሻችሁ። ስሜ ጠፋ መሰለኝ። እሺ፣ የበደሌ ስፔሻል የተመልካች ምርጫ እንግዲህ እጩዎቹ እንድትመለከቱ ጋብዛለሁ። መጀመሪያ
የበደሌ ስፔሻል ምርጥ የተመልካች ምርጫ 400 ፍቅር ቢኒያም አለማየሁ፣ ሕይወትና ሳቅ ዳዊት ነጋሽ፣ ረቡኒ አማኑኤል ተክሌ፣ በጭስ ተደብቄ ፍጹም አስፋው፣ አይራቅ ፍቅረ ኢየሱስ ድንበሩ።
የዘንድሮ እንግዲህ የተመልካች ምርጫ the most important by the way፣ ይሄ አዋቂ ለአዋቂ የሚሸላለመውን እርሱት። እኛ ተመልካቾች የመረጥነው ረቡኒ።
እግዚአብሔር የተመሰገነ ይሁን።
ዛሬ ደግሞ የኪዳነ ምሕረት በዓመቷ ነው። ምሕረትን ልጇ የሚያደርግን ልጇ የወለደችልን ኪዳነ ምሕረትን እሷን አመሰግናለሁ። በተረፈ ይህንን award ወይ ይህንን ሽልማት የረቡኒ ወይ የአንድ ፊልም ብቻ ሳይሆን ከመድረክ እንደተነገረው ከመጀመሪያ ጀምሮ ታዋቂ የፊልም ባላደራዎች የነበሩ ስማቸው እንደተጠራ እንደተሸለሙ እነ ደበበ እሸቱን እና ቀሪዎቹን ከዛ በኋላ የነበሩትን ሁሉም ማመስገን እወዳለሁ። እና ይህንን ውብ የሆነ መድረክ አዘጋጅቶ ይህንን ሽልማት ላበረከቱ ለበዴሌ እንዲሁም ለዮናስ ብርሃኑ እና ሌሎችም ሁሉን አመሰግናለሁ። እና ለኢትዮጵያ ሕዝብ ደግሞ በጣም አመሰግናለሁ። ኢትዮጵያ ሀገራችን ሰላም ያደርግልን። አመሰግናለሁ።
አሁን ምርጡ ዳይሬክተር ሊታወቅ ነው። እጩዎቹን አሳውቆ አሸናፊውን የሚያበስርልን ደግሞ እሱ ራሱ ምርጥ ዳይሬክተር ነው። ያምናው ተሸላሚ የዘንድሮ ሸላሚ ባለሰፊ ምናቡ ዳይሬክተር አብርሃም ገዛኸኝ።
የአመቱን ምርጥ የዳይሬክተርነትን እጩዎች በ screen ኑ ላይ እናያለን።
ምርጥ ዳይሬክተር።
የመጨረሻ ነው። ውሸት መስሎሽ?
ትበላለህ እንዴ?
ለእኔ የማልቆምበት ምክንያት ነበረ። አሁን ግን አለ።
ቀሚስ የለበስኩለት ሄኖክ አየለ።
ማህበትን ባል ነበር መሆን የነበረብን።
አደይ በድዬሻለሁ እኮ ለምን አትቆጪም?
ለምን ችግር ላይ ባትሆን እኮ እነሱ አታረግተን ደግሞ አቅማችንን እንድናቅ ነው ያደረግከኝ። አሁን ላይ ትንሽ ደከመው። ችግር የለውም።
አንቺ ከማውቃቸው ሰዎች ሁሉ ትለያለሽ።
ረቡኒ ቅድስት ይልማ።
እንዴት አወቅ አለማግባቱ? ወይዘሪት ስትባል አልሰማሁም።
ልቤን አምነዋለሁ። አይራቅ ፍቅረ ኢየሱስ ድንበሩ።
ብሩን አዘጋጅቻለሁ። ምን ነው ዘገያችሁ?
አይጠብቁን አቶ መኩሪያ፣ አንመጣም።
ምን ማለትሽ ነው? ተስማምተናል ሄዳችሁ?
ለምን ሀሳብ ትለውጫለሽ?
ሀሳቤን ለውጬ አይደለም። ሽጉጡ ከቤታችን ተዘርፏል።
እንደዚህ ያለ ምክንያት አለ እንዴ?
ገንዘብ መጨመር ፈልገሽ ከሆነ በአግባቡ እንነጋገር እንጂ ለምን ትዋሻለሽ?
እየዋሸሁት አይደለም፣ የእውነቴን ነው።
ኒሻን ይድነቃቸው ሹመቴ።
ጀምረሽ እንደዛ ስታቀጣጥሪኝ የነበረው ልጅ ለዚህ ልጅ አንጀት የሌለሽ የእውነቴን ነው። እናትነት ማለት ለወለዱት ልጅ አይደለም፣ ላልወለዱት የሚሰበሰብ አንጀት ነው፣ የሚባባ ሆድ ነው። እንኳን ሆድሽ ውስጥ ያለው ልጅ እኔ ያለው ነበር። ምን ሆኖ ነበር? እግዚአብሔር ይምርሻል፣ እንደው እግዚአብሔር ይምርሻል።
ያታስበው ሄርሞን ኃይሉ።
አንዳንድ ሁለት ናቸው።
ሁለቱንም እንደየቅደም ተከተላቸው አቀርባለሁ። ረቡኒ ቅድስት ይልማ፣ ኒሻን ይርጋ ቅድስት ይልማ።
እኔ እንጃ አሁን የቆምኩት በጣም ከምወዳቸው በጣም ከማደንቃቸው ሁለት ባለሙያዎች አጠገብ በመሆኑ አሁንም ለእግዚአብሔር ክብር ነው። ትዝ ይለኛል የዛሬ ዓመት እነሱ መሆን እመኝ ነበር። እግዚአብሔር አከበረኝ፣ እዚህ ላይ ቆምኩ።
እሺ፣ በጣም አመሰግናለሁ። I think አዲስ ዘርፍ የተከፈተ ይመስለኛል፣ ሁለት ዳይሬክተሮች በአንድ ሽልማት ላይ ሲሸለሙ እና አመሰግናለሁ ለጉማ Awards ይህን የመሰለ ዝግጅት አዘጋጅታችሁ እንደዚህ አይነት ክብር ስለሰጣችሁን በሁላችንም ስም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በዚህ ፊልም ላይ እንግዲህ ሁሌም ፊልም የጋራ ስራ ነው፣ አንድ ሰው ብቻውን የሚሰራው ነገር አይደለም። ስለዚህ ስራዎቻችንን በጣም ቀላል እንዲሆኑ፣ በሰዎች ዘንድ ተቀባይነታቸው እንዲጨምር ላደረጉ ፊልም፣ እኔም ፊልም ላይ በተለያየ የሙያ ዘርፍ ተሳትፈው ላገዙኝ የሙያ አጋሮቼ ሁሉ ይህንን ሽልማት አብሬ እጋራለሁ። በተለይ በተለይ ለባለቤቴ ለብርቱካን በፍቃዱ ይህንን የጋራችን ነው ብዬ ለማለት እወዳለሁ። አመሰግናለሁ በጣም።
ምርጥ ፊልም ኒሻን፣ በጭስ ተደብቄ፣ ቀሚስ የለበስኩለት፣ ረቡኒ፣ ያልታሰበው።
የዓመቱ ምርጥ ፊልም የጉማ ተሸላሚ ኒሻን።
እሺ፣ በጣም አመሰግናለሁ። ደጋግሞ እዚህ መድረክ ላይ መውጣት በጣም ያስደስታል። ለጉማ አሁንም በጣም አመሰግናለሁ። ፊልማችን አሁንም የተሻለ ተመራጭ የሆነ ፊልም እንዲሆን ላገዙን የፊልም ባለሙያዎች፣ ወደፊት ፊልሞቻችን የተሻሉ እንዲሆኑ በተለያዩ መልኩ የሚያግዙንን ሰዎች ሁሉ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
ድሬ ቲዩብ፣ ድሬ ቲዩብ፣ ኢዮሃ ሲኒማ፣ ኢዮሃ ሲኒማ።